ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ ሐሙስ መጋቢት 22 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደርጋለሁ። በምስራቅ ሸዋ ዞን በነበሩ የጸጥታ ኃይሎች ላይ የደረሰውን ጥቃት የኦሮሚያ ክልላዊ መንግስት አወገዘ። በምስራቅ ሸዋ ፈንታሌ ወረዳ ጉዞ ላይ በነበሩ የሚሊሻና የፌዴራል ፖሊስ አባላት ላይ የደረሰውን ጥቃት ክፉኛ እንደሚያወግዘው የኦሮሚያ ክልላዊ መንግስት አስታውቀዋል። ጥቃቱ በደረሰበት ቦታ ላይ ተገቢውን ክትትል በማድረግ ወንጀለኞችን ሕግ ፊት ለማቅረብ የተሰራ እንደሆነም ክልሉ ባወጣው መግለጫ አመልክቷል። ወንድማማችነትና እህትማማችነትን ለማጠናከርና ህብረ ብሔራዊ አንድነትን ለመገንባት ከፍተኛ ርብርብ በማድረግ ላይ በምንገኝበት በዚህ ወሳኝ ምዕራፍ ውስጥ ይህንን መሰል ዘግናኝ ድርጊት መፈጸሙ የጽንፈኞችን እኩይ ዓላማና ተግባር ይበልጥ ያጋለጠ ነው ብሏል ክልሉ በመግለጫው። በመግለጫው ክልሉ ከአማራ ብሔራዊ ክልላዊ መንግስት ጋር በመሆን ጥቃቱ በደረሰበት ቦታ ላይ ተገቢውን ክትትል በማድረግ ወንጀለኞችን ሕግ ፊት ለማቅረብ እየሰራ መሆኑን የገለጸም ሲሆን መላው ሕዝብ አስፈላጊውን ትብብር እንዲያደርግ ጥሪ ቀርቧል። ረመዳን ሙስሊሞች ራሳቸውን ከምግብና ከመጠጥ ብቻ ሳይሆን ከራስ ወዳድነት የሚያርቁበት ወር ነው ተባለ። ታላቁ የረመዳን ወር ይቅር የምንባባልበት መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ገልጸዋል። ተቀዳሚ ሙፍቲው ይህንን ያሉት የታላቁ ረመዳንን ወር ጾም አስመልክቶ መግለጫ በሰጡበት ወቅት ነው። በመግለጫቸውም ረመዳን ሙስሊሞች ራሳቸውን ከምግብና ከመጠጥ ብቻ የሚያርቁበት ወር ብቻ ሳይሆን መልካም በመስራት ራሳቸውን ከፈጣሪያቸው ጋር ይበልጥ የሚያቀራርቡበት ነው ብለዋል። በመግለጫው የረመዳን ወር የበጎ አድራጎትና የድጋፍ ማሰባሰቢያ መርሃ ግብርንም ይፋ አድርገዋል። መርሃ ግብሩ ይፋ የተደረገው በአፍሪካ ሕብረት አጠገብ ለመስጂድ ግንባታ በተከለለው ስፍራ ሲሆን ድጋፉን ለሚያደርጉ ሁሉ ምቹ ሁኔታ መዘጋጀቱ ተገልጿል። በተለይ ወቅቱ በጦርነትና በተለያዩ ምክንያቶች ከሀገሪቱ የተፈናቀሉ እንዲሁም የሳውዲ ተመላሾች ድጋፍ የሚሹ ዜጎች ያሉበት በመሆኑ የተለያዩ አካላት ድጋፍ ለማድረግ የሚያስችል መርሃ ግብር መሆኑም ተጠቅሷል። ረመዳን ይቅር የምንባባልበት፣ ከ11 ወር ስህተታችን ወጥተን ወደ ፈጣሪ የምንቀራረብበት፣ ያለው ለሌለው አካፍሎ የሚያበላበት የራህመት ወር መሆኑንም ተናግረዋል። በመሆኑም ሙስሊሞች በዚህ የተቀደሰ ወር ተጠቃሚ እንድንሆን ራሳችንን ማስተካከል ይጠበቅብናል ብለዋል። የሱዳን የሽግግር መንግስት መሪ ጀኔራል አብዱልፈታህ በካይሮ ይፋዊ የስራ ጉብኝት አደረጉ። አልቡርሃን ወደ ካይሮ በመጓዝ ከፕሬዝደንት አብዱልፈታህ አልሲሲ ጋር ተገናኝተው በሁለቱ ሀገራት መካከል ስላለው የሁለትዮሽ ግንኙነት እንዲሁም በደህንነትና በሌሎችም ጉዳዮች ዙሪያ ውይይት አድርገዋል። በመፈንቅለ መንግስት ስልጣን ላይ የተቀመጡት ጀኔራል አልቡርሃን በሀገራቸው የተፈጠረውን አለመረጋጋት መልክ ለማስያዝ የግብፅን ድጋፍ ጠይቀዋል ነው የተባለው። ፕሬዝደንት አልሲሲ በበኩላቸው ግብፅና ሱዳን ታሪካዊ ወዳጅነታቸውን መሰረት በማድረግ ችግራቸውንም በጋራ ለመካፈል ዝግጁዎች ናቸው ብለዋል። መሪዎቹ በህዳሴ ግድቡ ዙሪያ የተወያዩ ሲሆን የአባይ ውሃ ለሁለቱ ሀገራት ህዝቦች ምን ያህል የብሔራዊ ደህንነት ጠቀሜታ እንዳለው አንስተዋል። በመሆኑም አሁንም ኢትዮጵያ የግድቡን ሙሌት አጠቃቀም በተመለከተ አስቀድማ አስገዳጁን ህግ መፈረም አለባት በሚለው ሀሳብ ትኩረት ሰጥተው ተወያይተዋል ሲል ኢጅፕት ቱዴይ ዘግቧል። ሚድል ኢስት ሞኒተር ደግሞ ከኢትዮጵያ ጋር ውዝግብ ውስጥ መግባቷን ተከትሎ ባለፈው ዓመት ከአምስት የምስራቅ አፍሪካ ሀገራት ጋር ወታደራዊ ስምምነቶችን የፈረመችው ግብጽ በርካታ የአፍሪካ ሀገራትን ከጎኗ የማሰለፍ ጥረቷን ቀጥላለች ብሏል። የጀኔራል አልቡርሃን ጉብኝትና ውይይትም ይህንኑ የግብጽ እቅድ የሚደግፍ በመሆኑ በጋራ እንስራ የሚለውን ሀሳብ ካይሮ ከራሷ ፍላጎት አጣጥማ ታስኬደዋለች ነው የተባለው። በሱዳን መፈንቅለ መንግስት መካሄዱን ተከትሎ ዓለም አቀፍ የኢኮኖሚ ጫና እየበዛባት መሆኑን መነሻ በማድረግም በድጋፍ ሳቢያ በግድቡ ዙሪያ የተጨበጠ አቋም የሌላትን ካርቱምን ወደ መስመር ለማስገባትም ጥሩ ጊዜ ሊሆንላት ይችላል የሚል ግምትም አለ። በመጨረሻም የቱኒዚያው ፕሬዝደንት ካይስ ሰይድ የሀገሪቱን ፓርላማ በይፋ መበተናቸውን አስታወቁ። ፕሬዝደንቱ ይህንን ውሳኔ ያሳለፉት የሀገሪቱንና የሀገረ መንግስቱን ደህንነት ለመጠበቅ ሲሉ መሆኑን በመግለጫቸው ወቅት አብራርተዋል። የፓርላማ አባላቱ ያለ አግባብ ከስልጣናቸው ሊያስወግዷቸው በማሰብ ተሰብስበው ውሳኔ ማሳለፋቸውን በመጥቀስ ይህ ድርጊት ከመፈንቅለ መንግስት እንደማይለይም ተናግረዋል። በዚህ ድርጊት የተሳተፉ የምክር ቤት አባላት ሁሉ ሀገራቸውን በግላጭ እንደ ካዱ እንዳይዘነጉ ሲሉ መናገራቸውንም አፍሪካ ኒውስ በዘገባው አስነብቧል። እንደ አውሮፓውያኑ አቆጣጠር በ2019 ወደ ስልጣን የመጡት የቀድሞ የህግ መምህር ባለፈው ዓመት ምክር ቤቱን በማፍረስ ስልጣኑን ጠቅልለው ይዘዋል በሚል በርካታ ተቃውሞ እየተነሳባቸው ይገኛል። የፓርላማ አባላቱም ከእሳቸው እውቅና ውጭ ተሰብስበው የፕሬዝደንቱን አዛዥና አዛዥነት ለመገደብና አዲስ የስልጣን መዋቅር ለመስራት ነበር የወሰኑት። ይሁን እንጂ ስብሰባውም ሆነ የተላለፈው ውሳኔ ህገወጥ ብቻ ሳይሆን መንግስትን በኃይል የመጣል ሙከራ ነው ያሉት ፕሬዚደንት ካይስ ሰይድ ይህንን ምክር ቤት እንዲበተን በማድረጌ ታሪካዊ ኃላፊነቴን ተወጥቻለሁ ብለዋል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።